ተናደሻል?
አንተ ሰው የኔን ለቀቅ አድርገኝ።
ለቀቅ መች ያስኩሽ አላስኩሽም። በይ ቤት አባቱ በይ። ይህን ይመስላል ገንፎ እየታሸ ነው እንግዲህ። አሚና ተቀበላት ከአሚና ይላ አላወቀችም እስካሁን አላወቅሽም። የማ ገንፎ ነው? የማ ገንፎ ነው? የላ ገንፏችሁን ቅመሱን ብሉ።
ለዚህ واحد.
ሳሚያ ልብስ እያበጠረች ነው። ሀዋና ሳሚያ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ሰላም ቢያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ የሱመያ ውድ ቤተሰቦች
እንዴት ናችሁ? ዛሬ ምን ልናደርግ ነው? ገበያ ልንሄድ ነው ማለት ነው። እሱም ገበያ የምንሄደው ያው ልወልድ እየተዳረስኩ ስለሆነ ኢንሻአላህ በአላህ ፍቃድ ማለት ነው። እንግዲህ ሀዋም ሳሚያም ማለት ነው። ሀዋ ዋናው ሀዋ ናት። የተዘጋጀማ መግዛት የለብሽም እኛ እናዘጋጃለን ሴት አይደለንም ወይ እኛ ብላ ዋናውን መዘጋጀት አለበት ብላ ሀዋ ናት እንግዲህ መዘጋጀት አለበት ብላ እንድገዛ የሚያነሳሳችኝ ማለት ነው። እና ዛሬ ገበያ ልንወጣ ነው ልገዛዛ ማለት ነው። የሚያስፈልገው ነገር ሀዋ ነች እንግዲህ የምታውቀው በብዛት የሚያስፈልገን ነገር አይደለ? ምን ምን ነው የሚያስፈልገን እና የምንገዛዘው ማለት ነው የገንፎ እህልና የአጥሚት እህል ነው ማለት ነው የምንገዛዘው። እሱንም የት ነው ሄደን የምንገዛዘው? ባብሊምን የሚባል ሰፈር ነው የምንሄደው ማለት ነው። በጣም ውስጡ ሰፊ ነው፣ ትልቅ ገበያ ነው ማለት ነው። እና ታሪካዊ ቦታ ነው። ቁርአን ላይም አለ። አብርሃ እዚህ አበሻ ነው። እዚህ መጥቶ ሰናን የመንን ሲገዛ መካንም ሊያመጣ እዛ ባብል የመን ካባን አምጥቶ ሊያስቀምጥ ማለት ነው። እዚህ ቦታ ሁሉ አመቻችቶ ሰርቶ ነበር የሄደው ማለት ነው። ቁርአን ላይ ያለ ታውቁታላችሁ። ስንገዛ ሲዘጋጅ ሲወቀጥ ሁሉንም አብራችሁ
በቃ እንዴት እንደምናዘጋጅ ሁሉ ከመግዛት እስከ ማዘጋጀት ድረስ ለሲትና ፋጡማ የምናዘጋጀው ፕሮግራም ሁሉ አለላችሁ። እስከ መጨረሻው አብራችሁ ተከታተሏት።
እና ስንገዛዛና መጨረሻው ደግሞ ስትና ፋጡማ ስናደርግ የገንፎ ቀን ማለት ነው። ምናልባት ቪዲዮ ከረዘመ ሁለት ነው ማለት ነው ማድረገው። ሴቶቹን እዚህ ጠርቼ አብረን ስናገነፋ ማለት ነው። ሲያገነፉ አይደለ?
አዎ። እና የሲትና ፋጡማ አከባበራችንም እንዴት እንደሆነ በዛው ታያላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስከ መጨረሻው ድረስ ተከታተሉን፣ እስከ ገበያው ድረስ ማለት ነው።
ቆሻሻ ነው።
እነዚህ ይሄን እኮ የሀበሻ ዶሮ ነው የሚሏቸው።
ኧረ አይደለም፣ ይሄ ጅግራ ነው። ጅግራ።
ይሄ ጅግራ ነው።
የሀበሻ ዶሮ ነው የሚሏቸው። እስኪ በአረበኛ እንጠይቃቸው። هذا
አንቺ
كذا نشتري አሁን የምንፈልገው ሁሉ አለ።
ጨረቂት ነበረ እኮ ይሄ።
አንቺ እዚህ ሀገር ጨረቂት አያውቁም።
ይሄ ነው እኮ ሳሚያ። ይሄ ገብስ ነው። መሰለኝ።
عدس. عدس أيوه. حبشي ምስር.
تقولوا ምስር.
በቆሎ በቆሎ።
በቆሎ.
يمني ما اعرف هذا.
يمني.
ايش اسمه؟
روم هندي.
ባቄላ።
ايش يمني هذا؟
አረንጓዴ።
هذا ايش؟
አረንጓዴ።
لا ቦሎቄ።
ቦለቄ አይደለም፣ ቦለቄ ነጩ ነው። ይሄ አረንጓዴ።
እሺ።
بعضهم يجوا كثير من عندكم.
ቦለቄ ቦለቄ።
بوليكي وايد حلو. أنا الآن افهم منك عشان واحد يجي من عندكم اعرف اتكلم معه. بلقه أين البلقه؟ أنا انسى.
አጃም ለምንድን ነው አዋ? ለገንፎ ነው ወይስ ምን ያህል ይበቃል?
ለገንፎም ለሙቁም።
በዚህ
በዚህ ዕቃ ሙሉ ወይኔ፣ በዚህ ዕቃ ሙሉ በዚህ ሙሉ ወስደህ ነው በዚህ ግማሽ
ይሄ ገብስ ነው። ልክ እንደ ሀገራችን ነጭ ማሽላ አለ። ይሄ ቀይ ማሽላ ነው። ይሄ ነጭ ማሽላ ነው። ምን አለሽ?
ገብሱ ምን ያክል ነው የምታደርጊው?
ምን አውቃለሁ፣ እናንተ ናችሁ የምታውቁት።
ይሄ ካደረግን ቢያንስ ይሄ 2 ኪሎ መሆን አለበት። ምክንያቱም የሚቀላቀለው ሶስት ነገር ነው ለገንፎ፣ ማሽላና ይሄ እነዚህ ነገሮች። ምክንያቱም አሁን ይሄንን ነገር ብናደርግ ቆንጆ ነው ታውቂያለሽ። ግን ሱመያ እዚህ ብቻ ነው ያለው ታዲያ።
ይሄ ነው ጥራጥሬ ሁሉ በቃ ማለት
በደንብ
አጃው ግን
በቃ ማለት
ይደረጋል። እንደማይደረገው እኛ ስንገዛ እንደዛ ነው። ኢትዮጵያ እንዴ አጃ የማይሰፈረው እንዴ? ይኸው እውነቱን ነው።
በቃ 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 አምላኬን።
ቆይ አሁን ይሄ ነገር በምን ይጸዳል ነው ጥያቄ። መጀመሪያ መውቀጫ የለም። ገብስ ሽክሽክ ያለ ነገር ግን እኔ እንጃ ይለቀቃል።
ውሃና
ውሃ አይገባም። ይሄ
በውሃ አድርገን ነው ቶሎ እንዲጠራ።
አጃ አይደለም በውሃ የሚገባው ግን።
አንቺ ወደዛ ራቅ በይ።
ጠራ ነው እኮ እኔ።
ቶሎ አይጠራም። አጃ ነው።
ቢቀርስ ግን
አይቀርም። ይሄ ከሌለ የለም ሁሉ ወላሂ አይሆን ወቀጡ በኔ ቢወጣ እነሱ ወቀጡ ማለት እኮ እሱ አንተ ታውቃለህ።
እንደ
ለዚህ واحد.
لا لا خلاص خلاص أيوه ለእንትኑ ለምን ያለ
ምኑን ነው በ500 እንገዛለን ያላችሁት?
ይሄ የሙቆቹ አስራ ምናምን አይነት ስለሆኑ በ500 ትንሽ ትንሽ ነው።
ግን አጃውና ገብሱ ለምን በ500? አጃና ገብሱ በ500 ነው። ዋናውን አጃና ገብሱ ነው። ጥቃቅኖቹ ናቸው እንጂ በትንሽ በትንሽ ነው።
እኮ ስለዚህ ወይ ሁለቱም ብቻ ባለ ሂሳብ
ስንት ነው?
ይሄ ለምኑ ነው? ለገንፎ ሁለት
ሁለት ይበቃል።
እንደ ብርሽ ዝም ብለሽ ነግረሽ ይሄ ስንት ነው? 2000።
ከዛ 6000።
كله نظيف هكذا، ما في شيء مناقش. أنا تخشين يجيب صدق يقدر الله حاجته.
አይዋ ሴቶች ግን ለምንድን ነው የሚሆኑት? ግን እንትኖች ናቸው፣ ሀቀኞች ናቸው።
ان شاء الله زبال
ሚዛን ላይ የሚሰሩ ሰዎች።
الزبائن من عندكم خيرات يجوا هكذا يجيبوا عندي القبس.
عشان كده عرفت القبس.
أكثر ما فيها القبس.
لأنه يعجبني.
أنا اديهم 200 كيلو، 300 كيلو، 400 كيلو، كيلو 100 كيلو، 500.
እንግዛበታል።
هذا كم؟
خلاص عطية.
ወይኔ።
هكذا هكذا قراجي لما ان شاء الله.
زيد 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 هذا ثلاثة صح؟
ይሄ ምንድን ነው? ዳጉሳው
لا لا أسود أسود هذا أبيض.
أسود موجود. الأسود.
آه.
እነሱ ድርብ አያውቁም፣ ንጥል አያውቁም። ራሱ
بكم طيب هذا?
ሌላውኛው ነገር
ዋናው ትልቁ እንደዚህ ምንድን ነው? እነዚህ የሚደባላለቁ ስለሆነ ችግር የለውም። ዋናው ከዚህ ቀጥሎ ምንድን ነው?
ይሄ ምን አመጣ?
ዳጉሳ።
ዳጉሳ።
ይሄ የወፍ ምግብ አይደል እንዴ? በእናንተ ሰዎች
ነው። ይሄንን አላውቅም።
የወፍ ምግብ ነው።
ዳጉሳማ ሁሉም ሰው ነው የሚጠቀመው። እንጀራ እኮ በጣም ቆንጆ ነው።
ቆይ ሌላ ነገር
የለም የለም፣ ሁሉ
ሌሎች እኮ እንትን ናቸው።
ግን ማደባለቂያ ናቸው። ዳጉሳ።
ዳጉሳ የለም።
አይዋ የለም። ሌላው ዘንጋሪያ ገዛን አይደለ? አጃ
እኮ ላላ ይበቃታል። እባክሽ ባጨምር ይሻላታል። በዛ በትንሹ
አይበቃም። እነዚህ እኮ አሁን ባቄላም በይ
እኮ ለማመጣጠን ስለሆነ
አንድ ነው። ፒያዝ ጋር
እንደዚህ በሎቄ እንደዚህ አይነት እንትኖች አላቸው፣ ጋዝ አላቸው።
ሽምብራ አማርኛ ቃሉ ሰውዬ ቀዩ።
أحمر.
ትንሽ ጠና በሱ በቃ።
هؤلاء حق هذيك. صور.
በስርዓት አበጥሪ እንጂ። እስኪ እዚህ ጋር ሳሚያ ያለች እያበጠረች ነው። ሀዋና ሳሚያ። እስኪ እጃችሁ
አዋ ይሄ ነገር እኮ ግን ወላሂ
ሸክሽካችሁት ነው ወላ ዝም ብላችሁ ነው የምታበጥሩት?
ወላሂ ተሸክሽኮ ነው እንጂ።
የተሸከሸከም አይመስልም።
እኔ አንቺ እንግዲህ በስደት ላይ የምኖሩ ሴቶች እንግዲህ ሀገራችን አይደለንም ምናምን ብሎ የዘመናዊ የታሸገ ምናምን ነገር አይደረግም። እሺ።
አይዋ እንግዲህ ይኸው
እንግዲህ ሴት ሴት እንዲሸት እንደዚህ ግዴታ ያስፈልጋል።
ወይኔ።
ይሄንን የማያስታውሳለ ግን
እናንተ መቼ አስታውሳችሁ? እኔ እኮ ነው ያስታወስኩት።
እንዴ idea ው የማን ነው? የኔ አይደል እንዴ?
Idea ተቀማሙ እንግዲህ።
ቆይ ቆይ ቆይ፣ ትክክለኛ idea የማን ነው?
የለውበትም፣ እኔ የለውበትም።
ሀዋ።
ሱዱ።
ይሄ ነውር ነው።
እናንተ አታውቁም። አንድ መቼ አወቃችሁ?
አህሉ
አይ ለነገሩ እኮ ሀዋ አሁን ነው የመጣሽው። እኛ ስንት አመታችን ነው እዚህ?
ኧረ እባካችሁ።
እና
ላላ ለዛ ሳይሆን idea ውን ያመጣሁት እኮ እኔ ነኝ።
ምን አልሽ?
እህል ተዘጋጅቶ ምናምን ነው መደረግ ያለበት አልኳት።
ወይኔ እኔ ያወራሁት።
ሙሽ ተገዝቶ ሰብሰብ ብላችሁ እንግዲህ አክስት ለመሆን መዘጋጀት ነው። ይኸው ከአሁኑ ጀምሬ ይሄ ቪዲዮ ማስረጃ ነው።
ይኸው አክስት ለመሆን ተዘጋጅታለች። አይዋ እንግዲህ
እንደዚህ አድርጌ እያልኩኝ ያወራለሁ።
አዎ። ምን ነው ደነገጥሽ?
ይኸው እንግዲህ አጃ ወቅትን ተሰጥቷል።
እንግዲህ ይኸው አጃው ይህን ይመስላል ወቅጠውት። መውቀጫው ደግሞ ይህንን ይመስላል። ሰው ባለው ነው እንግዲህ በዚህ ነው የወቀጡት። እኔ እንኳን ተውት ብዬ ነበረ። አጃውን በተለይ ሳየው ሰልችቶኝ ነበረ። እንግዲህ ሳሚያ እና ሀዋ አይቀርም ብለው ነው ያደረጉት ወግና ደንቡ። እንግዲህ ይኸው እና ኢትዮጵያ ያለው አስመስለውኛል። እውነት እናቴ ጋር ያለው ነው የመሰለኝ።
አዎ እንግዲህ እንደ እናት ባንወልድም እንደ እናት ባንሆንም ያው እንግዲህ
ኧረ ከእናት በላይ ናቸው ሆኑ።
አይደለ ሆነ
የሆናችሁ በቂያችሁ ነው።
የምነካሽ አየሁ አቃጥልበይ እንደ እናት አልሆንም። እናትም ይሄንን ነበር የምታዘጋጀው፣ ያው አዘጋጀ። ያው ደግሞ እናት የምታደርገው ወደፊት ለማድረግ እንዘጋጃለን።
እንግዲህ የገንፎ እህልና የሙቅ እህል እያዘጋጀንላት ነው ለሱመያ።
አይዋ።
ኢንሻአላህ በሰላም ትውለድ።
አሜን።
ወልደሽ ሳሚ ጓደኛዬ።
አሜን።
እኔም አክስት ለመሆን ያብቃኝ።
እኔም ወንፈል ለመክፈል ያብቃኝ ለሁለታችሁ። እናንተ እንዲያርጋችሁ ነበር የወንፈሌን ከፍያለሁ ለማለት ያብቃኝ።
ብዙ ነው ማስደርግሽ አንቺ ድማ ይኸው።
ኧረ እኔን ትንሽ ትንሽ አስደርጋችሁ።
ታቅፋለች።
ችግር የለውም።
ይዛ አዲ ችግር የለውም። ወርወር አድርጊያት ለአንድ አፍታም ቢሆን አዲ ነው።
ብድርሽን ክፈይ።
አይዋ ብዙ እህሎች ናቸው እንግዲህ ሀዋ ያስገዛችን። እስኪ እንግዲህ ዩቲዩብ ላይ ያሳያችኋለሁ። እንግዲህ
ያሳያችኋል። ማዘጋጀት ከፈለጋችሁ ቪዲዮ ላይ እየገባችሁ ማዘጋጀት ትችላላችሁ።
ሰው ሀገር ላይ ሆኖ ለዛውም አረብ ሀገር ለነገሩ አለ እኮ ሞልቷል።
እህሉ ሞልቷል፣ ግን
የታሸጉ ነገሮች ከሚገዙ እነዚህ በቀላሉ ቤታቸው ይገዛሉ። በቡና መውቀጫ ቢሆን እንደኛ ሸክሽከው ማዘጋጀት።
ትክክለኛው ምንም ነገር ሳይቀላቀልበት።
ያው ለምን እኔ እንደውም የታሸገ ነገር ብዬ ነበር። ሀዋና ሳሚያ ናቸው አይሆንም የታሸገ ነገር ምነው ሀገራችን የሀገራችን እህል እዚህ ያለ ብለው ይኸው ይሄን ገዝተን እንግዲህ ስንገዛም ቪዲዮ አለ። ይኸው እያዘጋጁ ነው። እንግዲህ ማን እንደሚያስፈጨው አላወኩም፣ ግን ከሁለቱ አንዱ ያስፈጩታል።
የማስፈጨት ላይ የለውበት።
እኔ ያስፈጨዋለሁ፣ በቃ ችግር የለውም።
እንደ ዋና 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 ነገሩን idea ውን አመጣው አገዝኩሽ። ቆይ እንጂ እና
በገዛ እጅ idea ው የኔ ነው አለሽ። ይሄ እኮ ነው ችግሩ።
ቆይ ግን idea ው የማን ነው?
እኔ የለሁበትም፣ መሀላችሁ ውስጥ አታስገቡኝ።
እንደ አንቺ ሀዋ ቆይ በላይ ድርቅ ነው እንዴ?
እኔ እንግዲህ ከሁለቱ ጋር የለሁበትም።
አሁን ክርክር ካበዛሽ ይህን ነገር ተመልክተሽ ነው መከራከር ያለብሽ።
በጉልበት ነው እንደ ነገሩ።
ነገሩ እናቴ የዚህ ዘመን ውሸትና ጉልበት ነው እዚህ ምድር ላይ።
አይዋ እንግዲህ ለማንኛውም አመሰግናለሁ። በደስታችሁ ለመመለስ ያብቃኝ።
አሜን። ሀገራችንን ሰላም ያደርግልን።
አሜን። ሁሉ ነገር ተስተካክሎ እኛም ለመደሰት ያብቃን። ሀገራችን ተስተካክሎ ሰላም ሆኖ ኢንሻአላህ። እና ይህን ይመስላል። የተረፈውን እንግዲህ ደግሞ እንዳለ ሲሰጣ ገብሱ ገና አልተሸከሸከም ነው አልተወቀጠም ነው የሚባለው።
ወይኔ አልተፈተገም ነው የሚባለው። አንቺ ስትይ
አትጩሂ፣ ምን አለበት እንዴ? ሀዋ ይኸውላችሁ እየጮኸች አስቸገረችኝ። ምላሷ ትንሽ ረዘም ያለ ነው፣ ግን የዋህ ነች።
ቪዲዮ ተቆርጧል።
አልቆርጠውም ምላሷ። እና በዚህ አጋጣሚ እየሰማሽ ከሆነ የሀዋ ዘመድ ምላሷን አሳርፊልኝ። እንግዲህ ወይኔ በጣም ትንሽ ነች አንቺ ስልኩ ላይ። ሰኢድ እዛ ጋ እያሰጣ ነው። ጎበዝ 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 አቤብ እያሰጣልኝ ነው እ የቀረጽኩ ነው። እ እኔ እኮ እየፈለኩ ነበር የት ሄደ ብዬ በጠዋት ተነስቶ የወጣ መሰለኝ። እ ቁጭ በልና ልቀማ። የምኑ ነው ጠጠር ይለቀማል ይለቀማል። ማስጣት ትችላለህ እንዴ? ለከን እ አይ ጎበዝ ነው ጎበዝ ነው ጎበዝ። እሺ ሽክረን።
በሶ ወፍጮ ቤት ነው ዛሬ ያለ ነው። የሱመያ መውለጃ ሲደርስ የገንፎ ቀን አለ ብላ የገንፎ እያስፈጨን ነው ማለት ነው። ያው ልናስፈጭ ነው ማለት ነው። እህሉ በስርዓት አስፈጭ። ዱቄቱ ማብሰው እኔ ነኝ። እሺ ዱቄቱ ማብሰው እኔ ነኝ። አዎ እኔ አብሳለሁ። የዚህ ሀገር ወፍጮ ቤት ለመጀመሪያ ጊዜ ስመጣ ነው ወፍጮ ቤት። አዋን ታክሲ ነው። ትዝ አለሽ ኢትዮጵያ? ኢትዮጵያ ትዝ አለሽ?
እዛ ልጅ የኛ ነው እንደጨመረው። እስቲ ልክ ነው? እርግጠኛ ነሽ? አልሻከረም? እንደሚያንስ ኧረ ትክክል አለው ትያለሽ። ሸካራ አልሆነም። እህል እንዳያዘልል እያየሽ። ማፈስ አያስፈልገውም። ራሱ እንትን ነው የሚያወጣው ቀጥታ። በኋላ ነው ስናወጣው።
አንተ ለመኪና እንዳይበላሽ ነው እንደለካ።
አዋ ባልጦ የተበላሸው ላይ እያለቀስሽ ነው። አልሐምዱሊላህ። በርበሬ እዛ ጋር የተፈጨ ነው፣ ያስነጥሳል ማለት ነው። አሪፍ ነው። የዛሬ የወፍጮ ቤት ነው ውሏችን፣ በወፍጮ ቤት ነው እንዳለ። ምን ያህል ገንፎ ይበቃሻል? ለገንፎ ቀን ብላ ሴቶች ጠርታለች ገንፎ ልታበላ። 10 ኩንታል ይበቃል። እነዚህ ኩንታሎች ይበቃል። ገንፎ ግን በምንድን ነው የገነፈው? ኢትዮጵያ በእንትን ነው። የድስት ገንፎ ግን አይጥምም። ይሄ ሸክላው አለ ማሰሮው ምን ነበር እንትን የሚለው? ሽሮ ምናምን ይፈጫል። Wow ነው፣ ደስ ይላል። በርበሬ፣ ሽሮ፣ ሁሉ ነገር ይፈጫል። ይሄ ደግሞ ይቆላል። Wow! ይሄ ደግሞ ይቆላል ራሱ ከውስጥ እየቆላ እዚህ ያወጣል ማለት ነው። በጋዝ ነው የሚቆላው ማለት ነው። Wow ነው፣ ደስ ይላል። ወፍጮ ቤት እየቆላ ያወጣል። ይሄም ይቆላል። ዋጋው እዚህ ሀገር 2000 ምናምን ዶላር ቢሆን ነው። ኢትዮጵያ 100 ምናምን ሺህ ብር። የኛ ሀገር ወፍጮ ይሄ ረበሉ ረጅም ነው፣ እዚህ አጭር ነው ማለት ነው። አይዋ ቋጥሮ በቃ ጨርሰናል። ወደ ቤት ልንሄድ ነው ማለት ነው። ግቡ የላ መኪና ውስጥ። ግቡ።